ሰላም ጤና ይስጥልኝ የሸገር ጆርናል ተከታታዮች፣ በዛሬው የመረጃ ሰዓታችን የትግራይ ታጣቂዎች መካከል የተፈጠረውን ክፍፍልና እየተደረገ ያለውን ውጊያ በተመለከተ እንዲሁም የኤርትራና የብልጽግናን ፍጥጫ በተመለከተ የምናደርሳችሁ አዳዲስ መረጃዎች አሉና አብራችሁን ቆዩ። ከትግራይ ኃይሎች ተለይተው በአፋር አዋሳኝ አካባቢ የሚንቀሳቀሱ የትግራይ የሰላም ኃይል እያለ ራሱን የሚጠራው ታጣቂ ከቀናት በፊት ለሁለተኛ ጊዜ ትግራይ ዘልቀው በመግባት ጥቃት መፈጸማቸውን እና በሰው ሕይወት ላይም ጉዳት ማድረሳቸውን የክልሉ ሰላምና ጸጥታ ቢሮ አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ ነሐሴ 3 2017 ዓ.ም ባወጣው መግለጫ ከአፋር ክልል በተነሱ ታጣቂዎች ተደጋጋሚ ትንኮሳ መፈጸሙን በመግለጽ በጥቃቱ የአንድ የጸጥታ አካል ሕይወት ማለፉንም በመግለጫው አክሏል። የአፋር ክልልና የትግራይ ድንበር አዋሳኝ አካባቢ ተፈጠረ በተባለው ግጭት ሁለቱ ወገኖች እርስ በእርስ እየተወነጃጀሉ ነው። የተፈጸመው ይህ ጥቃት በማህበራዊ መገናኛ ዘዴዎች መነጋገሪያ የሆነ ሲሆን ቢቢሲ ትግርኛ የታጣቂዎችን አዛዥ ብርጋዴር ጀነራል ገብረ እግዚአብሔር በየነን ስለ ክስተቱ ማብራሪያ ጠይቋል። ጀነራሉ እንዲፈጠር ያልፈለግነው ግጭት ነው የተፈጠረው፣ ምክንያቱም በሁለቱ ወንድማማቾች መካከል ያለ ግጭት ነው እየተካሄደ ያለው በማለት ግማሽ ሰዓት ያህል የቆየ ተኩስ ልውውጥ እንደነበረም ተናግረዋል። የክልሉ ሰላምና ጸጥታ ቢሮ በመግለጫው ላይ ለሁለተኛ ጊዜ ከአፋር ክልል ልዩ ቦታው ደደርባ በተባለ አካባቢ ያለው ኃይል ላይ በከፈቱት ተኩስ አንድ ታጋይ መስዋዕት ሆኗል ሲል በመግለጫው አክሏል። የታጣቂዎች አዛዥ የሆኑት ብርጋዴር ጀነራል ገብረ እግዚአብሔር በየነ በበኩላቸው ሁኔታው ወደ ግጭት እንዲያመራ አልፈለግንም ነበር፣ ለዚያም ነው ወደ አፋር በረሃ ወርደን ሀሩር እያቃጠለን ያለነው። ሆኖም ግን ድንበሩን ዘልቀው ወደ አፋር ክልል በመግባት ነው ከበውን ተኩስ የከፈቱብን ሲሉ የክልሉን መግለጫ አስተባብለዋል። ከአንድ ወር በፊት ወደ ምስራቅ ትግራይ ተንቀሳቅሰው ለአጭር ጊዜ የቆየ ተኩስ ልውውጥ መደረጉን ያስታወሱት ጀነራሉ ህዝቡ ወደ እርሻ በሚሄድበት ሰዓት ላይ ተኩስ አትክፈቱብን እናሸማግላችሁ እንዳላቸው በመጥቀስ የታጣቂዎቹ አዛዥ ቃላችንን አክብረን ወደ አፋር ክልል ተመልሰናል ሲሉ ለቢቢሲ ተናግሯል። የትግራይ ክልል ሰላምና ጸጥታ ቢሮ በክልሉ የትግራይ ድንበር አልፎ በመግባት ጥቃት የከፈቱት በአፋር መቀመጫቸውን ያደረጉ ኃይሎች መሆናቸውን ገልጾ ነበር። ቢሮው ታጣቂ ቡድኑ ይህንን አጥፊ ተግባር ከቀጠለ በሚመሩትና በሚያስተባብሩት ላይ እርምጃ እወስዳለሁ በማለትም አስጠንቅቆም ነበር። ደም መፋሰሱ በአስቸኳይ ይቁም በማለትም ጥሪ አቅርቧል። ብርጋዴር ጀነራል ገብረ እግዚአብሔር ግን የትግራይ ኃይሎች በዕለቱ እንደሚመጡ እናውቅ ነበረ በማለት ታጣቂዎቹ እርስ በርስ እንደሚተዋወቁና አፋር ክልል ዘልቀው በመግባት ከበባ ከፈጸሙ በኋላ ተዉ አትጠጉም በማለት እንደለመኗቸው ይናገራሉ። ዝም ብለህ እጅ ስጥ እያሉ ይሳደቡ ነበረ። ግራ ቀኝ ተጠግተው ዲሽቃና ብሬን ተኮሱብን። ከዚያ በኋላ የግማሽ ሰዓት ተኩስ ተካሄደ፣ የጨበጣ ውጊያም ተካሂዷል ሲሉ ብርጋዴር ጀነራሉ ተናግረዋል። ግጭቱ አጋጥሞበታል የተባለው ከትግራይ ክልል ጋራ የሚዋሰነው የአፋር ክልል አካባቢውን በተመለከተ ክልሉ ያለው ነገር የለም። ብርጋዴር ጀነራል ገብረ እግዚአብሔር የትግራይ ኃይሎች የተነሱት ዳንዳ ከሚባል አካባቢ መሆኑን ገልጸው ከሶስት አርሚዎች የተውጣጡ መሆናቸውንም ጨምረው ተናግረዋል። እነርሱ ናቸው ማጥቃት የጀመሩት የሚለው ሐሰት ነው። ተኩስ የከፈቱብን አካባቢ ውሃ አለ በማለት ነው። ውሃ የት ነው ያለው? መጣችሁ ማየት ትችላላችሁ ሲሉ የትግራይ ክልል ያወጣውን መግለጫ አስተባብሏል። በሞተው ሰው እናዝናለን የሚሉት ጀነራሉ በግጭቱ ያጋጠመው ሞት የጋራ ኪሳራ ነውም ብለዋል። አክለውም የተሰዋውም ሆነ የቀሩት ታጋዮች ናቸው። የትግራይ ኃይል ተገዶ የሚዋጋ የለውጥ ኃይል ነውም ብለዋል። አባላችን እንደተሰዋ አድርገን ነው የምንቆጥረው። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ራሳቸውን የትግራይ የሰላም ኃይል በማለት የሚጠሩትን በአፋር ክልል የሚንቀሳቀሱ ታጣቂዎችን በፌዴራል መንግስቱ ይደገፋሉ ሲሉ ይወነጅሏቸዋል። የትግራይ ክልል ከአፋር ጋር በሚዋሰንበት ድንበር አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ የነጻ መሬት ተዋጊዎች ተብለው የሚጠሩት ታጣቂዎቹ በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓትን ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦችን ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውንም ይናገራሉ። የ2 ዓመቱ ጦርነት ያበቃው የፕሪቶሪያው ስምምነትን ተከትሎ በትግራይ ተቋቁሞ የነበረው በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር የሚደግፉና በህወሓት ሊቀመንበር ዶክተር ደብረጽዮን የሚመሩትን መካከል አለመግባባት መፈጠሩ ይታወቃል። በዚህም ምክንያት በርካታ የትግራይ ኃይሎችን የሚመሩት ወታደራዊ መኮንኖች በምርጫ ቦርድ ህጋዊነቱ የተሰረዘውን ህወሓትን የሚመሩትን ዶክተር ደብረጽዮን ገብረ ሚካኤልን ደግፈው ሲቆሙ፣ ሌሎች ወታደራዊ መኮንኖችና ፖለቲካዊ አመራሮች ተቃውሞ በማሰማት ከቡድኑ ተለይተዋል። የብልጽግና ምክር ቤት ስላወጣው መግለጫ የኤርትራ ማስታወቂያ ሚኒስቴር የማነ ገብረ መስቀል ምላሽ ሰጡ። የኤርትራ ማስታወቂያ ሚኒስቴር የማነ ገብረ መስቀል የብልጽግና ምክር ቤት አርብ ዕለት ያወጣውን መግለጫ ተከትሎ ሰኞ ሐምሌ 5 2017 ዓ.ም ሰኞ ነሐሴ 5 2017 ዓ.ም ላይ በኤክስ ገጻቸው ላይ ብልጽግና በየጊዜው አሉታዊና ሀሰተኛ መረጃ እያሰራጨ ነው ሲሉ ወነጀሉ። አቶ የማነ አክለውም በዚህ አሳፋሪ ዘመቻ በኤርትራ ታሪክ፣ ፖሊሲዎች፣ የልማት እቅዶችና እምቅ እና ቀጠናው ላይ ያላትን ሚና ላይ ከባድና ኢፍትሐዊ ጥቃት እየተሰነዘረባት ነው ሲሉ አስረድተዋል። አቶ የማነ አክለውም በዚህ አሳፋሪ ዘመቻ በኤርትራ ታሪክ፣ ፖሊሲዎች፣ የልማት እቅዶች፣ እምቅ አቅም እና ቀጠናው ላይ ያላት ሚና ላይ ከባድና ኢፍትሐዊ ጥቃት እየደረሰባቸው ነው ሲሉ ጽፈዋል። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም ሲያካሂድ የነበረውን መደበኛ ስብሰባ ሲያጠናቅቅ ባወጣው መግለጫ የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭት ለመቀስቀስ እየሞከሩ ነውም ብሏል። ምክር ቤቱ በዚሁ መግለጫ ላይ ጠላቶች ሲል የገለጻቸው በስም ባይጠቅስም በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የሕዝብና የመንግስት አንድነትን ለመከፋፈል ጥረት እየተደረገ ነውም ብሏል። በሰሜን ኢትዮጵያ የተካሄደው ጦርነት ከኢትዮጵያ ጎን ተሰልፎ የተዋጋው የኤርትራ መንግስት ከፕሪቶሪያው ስምምነት በኋላ ወዳጅነቱ ተቀዛቅዞ በአሁኑ ወቅት ሁለቱም አገራት ለጦርነት በመዘጋጀት በመካሰስ ላይ ይገኛሉ። የኤርትራው ማስታወቂያ ሚኒስቴር የማነ ገብረ መስቀል የብልጽግና ምክር ቤት መግለጫን በቀጥታ ባይጠቅሱም ኤርትራ ኢትዮጵያ ላይ የቆየ ጥላቻ ስላላት የኢኮኖሚ ግስጋሴዋን ለማደናቀፍ እየጣረች ነው ስለመባሉ ምላሽ ሰጥተዋል። ሚኒስቴሩ አገራቸው የሁሉንም አገራት እድገት እና ብልጽግና በጽኑ እንደምትደግፍ ገልጸው በቀጠናው ላይ የምትከተለው ፖሊሲና እድገት ሁሉንም የሚከስርበት እንዳልሆነም አስረድተዋል። ኤርትራ በታሪኳ ሀብቷንና መሬቷን በኃይል ለመውሰድ የሚፈልጉ አካላት የተለያዩ ዛቻዎች ሲያደርጉ መቆየታቸውንና ጦርነቶችን ማድረጓን ያስታወሱት ሚኒስቴሩ የኤርትራ የረጅም ጊዜ አቋም ፕሬዝዳንት ኢሳያስ እንደተናገሩት የሌሎችን አንፈልግም፣ የራሳችን የሆነውንም አሳልፈን አንሰጥም ብለዋል። በትግራይ የተካሄደው ጦርነት ካበቃ በኋላ ጠቅላይ ሚኒስትር አብይ አህመድ የባህር በር ማግኘት ለኢትዮጵያ የህልውና ጉዳይ ነው በማለት ከተናገሩ እና ይህንንም በተመለከተ የተለያዩ እርምጃዎችን መውሰዳቸውን ተከትሎ ኤርትራ ከሌሎች የኢትዮጵያ ባላንጣዎች ጋራ የጋራ ትብብር ፈጥራለች። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቅርቡ አገራቸው ብሔራዊ ቴሌቪዥን ጋራ በሰጡት ቃለ ምልልስ ላይ ኢትዮጵያ እለት ተእለት በጦር ኃይል እያስፈራራች እንዲሁም የጦር መሳሪያ እየገዛች ነው በማለት መክሰሳቸውም ይታወሳል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ሰኔ ወር መጨረሻ ላይ ከህዝብ ተወካዮች ምክር ቤት ለተነሱ ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ ጠቅሶ በእኛ በኩል አንዲት ጥይት አይተኮስም ሲሉ የመንግስታቸውን አቋም አስታውቀውም ነበር። አክለውም የኤርትራ ህዝብ ወንድም ህዝብ ነው። የእኛን የሰላም ፍላጎት በዚያም በኩል ምጥጥን መታየት አለበት ሲሉም አስረድተውም ነበር። ኢትዮጵያና ኤርትራ ከ2 አስርተ ዓመታት በላይ በፍጥጫ ውስጥ ከቆዩ በኋላ በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ግንኙነታቸው ቢሻሻልም ከቅርብ ጊዜ ወዲህ ግን በመካከላቸው ያለው ቅራኔ እየጎላ መጥቷል። ኤርትራ በሰሜን ኢትዮጵያ በተካሄደው ጦርነት ላይ ከፌዴራል መንግስቱ ጎን በመቆም የተሳተፈች ሲሆን ደም አፋሳሹ ጦርነት በፕሪቶሪያው ስምምነት መቋጨቱን ተከትሎ በመካከላቸው ያለው ግንኙነት እያሽቆለቆለ መጥቷል። ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎቷን ይፋ ካደረገች በኋላ በኤርትራ በኩል ስጋት ተፈጥሯል። ይህም ኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋራ ትብብር መፍጠሯን ተከትሎ ውጥረቱ እየተባባሰ መጥቷል። በተጨማሪም በይፋ ባይነገርም ኤርትራ በኢትዮጵያ ውስጥ ያሉ ታጣቂ ቡድኖችን በመደገፍ የምትከሰስ ሲሆን በተመሳሳይም የኤርትራ ተቃዋሚዎች በአዲስ አበባ ጽሕፈት ቤት መክፈትና ስብሰባ እስከ ማካሄድም ደርሰዋል። በአሁኑ ወቅት ከፌዴራል መንግስቱ ጋር የተቃቃረና ከፖለቲካ ፓርቲነት የተሰረዘው የህወሓት ከፍተኛ አመራሮች ከኤርትራ መንግስት ጋር ግንኙነት ስለመፍጠራቸው በስፋት እየተነገረም ይገኛል። ከ25 ዓመታት በፊት በድንበር ይገባኛል ምክንያት ጦርነት ውስጥ ገብተው በ10 ሺዎች የሚቆጠሩ ሰዎች ከሞቱበት ጦርነት በኋላ በአሁኑ ጊዜ በኢትዮጵያና በኤርትራ መካከል ሌላ ዙር ጦርነት ሊቀሰቀስ ይችላል የሚል ከፍተኛ ስጋትም ተፈጥሯል።